ጤና ይስጥልን፣ እንደምን አላችሁ? ሀበሻ ስፖርቶችን ስፖርታዊ ጉዳዮቻችን ተጀምረዋል። በርከት ያሉ ጉዳዮች እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ የሚለቁና የሚመጡ ተጨማሪ ተጫዋቾች ከብሪያን ምቦሞ በኋላም እየተሰሙ ይገኛሉ። አንደኛው ጉዳያችን ነው። አርሰናል ቤት ቆየት ብለን ደግሞ ከክለቡ በርከት ያሉ ተጫዋቾች እንደሚለቁ የቪክተር ዮኬሬሽ ጉዳይም በተመለከተ እየተሰሙ ያሉ አዳዲስ ጉዳዮች ያሉ፣ ቼልሲ አዲስ ተጫዋች ፍለጋ ወደ ገበያ ወጥቷል። ከዚህ ጋር በተያያዘ የአርቢ ላይፕዚጉ ተጫዋች ከቼልሲ ጋር ስሙ እየተያዘ ይገኛል። ሌሎችም በተከላካይ ስፍራ ላይ ከቼልሲ ጋር ስማቸው እየተነሳ ያለ ተጫዋቾች አሉ። እነሱንም በስፋት እየተመለከትን እንቆያለን። ማንቸስተር ሲቲ ግብ ጠባቂ ለማስፈረም ጥረት እያደረገ ይገኛል። እንግዲህ ሰዶ ማሳደድ ውስጥ ገብቷል ሲቲ፣ ለምን እንደሆነ እንነግራችኋለን። ሌሎች ጉዳዮችንም እናነሳለን። አጫጭር ጉዳዮችንም ይዘናል። አብራችሁን ቆዩ። ይህንን channel subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮንም like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ጉዳይ ትናንትና የብሪያን ምቦሞና የማዱዌኬ ዝውውሮች በስፋት ብዙ ሲባልባቸው ነበር። በክለቦች የቅድመ ውድድር ዘመን ዝግጅት ጨዋታዎች መካከል ከማንቸስተር ዩናይትድ እንጀምራለን። ዛሬ ከሊድስ ዩናይትድ ጋር 10 ሰዓት ላይ የሚያደርገው ጨዋታ ይጠበቃል። ማንቸስተር ዩናይትድ የመጀመሪያ የቅድመ ውድድር ዘመን ዝግጅት ጨዋታው ላይ አዳዲስ ፈራሚዎቹ ዲየጎ ሊዮን እንዲሁም ደግሞ ማቲያስ ኩና በመጀመሪያው ጨዋታ ላይ እንመለከታቸዋለን። በቅድመ ውድድር ዘመን ዝግጅት በርከት ያሉ ወጣት ተጫዋቾች እድል ይሰጣቸዋል ተብሎ ይጠበቃል። ምክንያቱም በርከት ያሉ የማንቸስተር ዩናይትድ የ senior የዋናው ቡድን ተጫዋቾች የማይኖሩበት ነው። ከነዚህ መካከል ማርከስ ራሽፈርድ፣ ጄደን ሳንቾ፣ አንቶኒ እንዲሁ ገርናቾ የሚጠቀሱ ናቸው። ስለዚህ በዚህኛው የቅድመ ውድድር ዘመን ዝግጅት ጨዋታ ላይ በሊድስ ጋር የሚያደርጉ ጨዋታ ለማንቸስተር ዩናይትድ የመጀመሪያው የቅድመ ውድድር ዘመን ዝግጅት ነው። 10 ሰዓት ላይ ይደረጋል። 2023 ላይ ሁለቱ ቡድኖች እንዲሁ በተመሳሳይ በቅድመ ውድድር ዘመን ዝግጅት ነበር ለመጨረሻ ጊዜ በጨዋታ ያደረጉት። ማንቸስተር ዩናይትድ 2-0 በወቅቱ ማሸነፉ ይታወቃል። አሁንም ከሊድስ ዩናይትድ ጋር በቅድመ ውድድር ዘመን ዝግጅት ማንቸስተር ዩናይትድ ዛሬ 10 ሰዓት ላይ ጨዋታውን አድርጎ አንድ ብሎ ይጀምራል። አዳዲስ ተጫዋቾች ዲየጎ ሊዮንን፣ ማቲያስ ኩናን የምትመለከቱ መመልከትም የምትፈልገው ዩናይትድ ደጋፊ ዛሬ 10 ሰዓት ላይ ጨዋታው የሚደረግበት ሰዓት ነው። ብሪያን ምቦሞ በማንቸስተር ዩናይትድ እንግዲህ የሁለተኛው ተጫዋች በአጥቂ ስፍራ ላይ ከፕሪሚየር ሊግ የተዘዋወረ ተጫዋች፣ በአጠቃላይ እንደ አጠቃላይ ደግሞ ሶስተኛው የማንቸስተር ዩናይትድ ፈራሚ ለመሆን በጣም ተቃርቧል። ሁለቱ ክለቦች ስምምነት ላይ ደርሰዋል። የሕክምና ምርመራ ብቻ ይቀራል። ትናንትናም በሰራነው ቪዲዮ ላይ በስፋት ተመልክተነዋል። ከዛ ውጪ ከዩናይትድ ጋር ያሉ ጉዳዮችን በዝውውር ሀሳቦች ላይ ለማንሳት ያክል አሁን ተጨማሪ አጥቂ እንደሚፈልግ ተሰምቷል። ከዩናይትድ ጋር በተያያዘ እነዚህ ዝውውሮች ይፋ ቢደረጉም የማቲያስ ኩና እንዲሁም ደግሞ ብሪያን ምቦሞ ዝውውሮች ቢጠናቀቁ ሁሉ ሌላ ተጨማሪ አጥቂዎችን ለማስፈረም ጥረት እንደሚያደርግ ተሰምቷል። ከነዚህ መካከል የኒኮላስ ጃክሰን ጉዳይ በስፋት ሲነሳ ነበር። በእርግጥ የማንቸስተር ዩናይትድ ደጋፊዎች ብዙ የሚወዱት አይነት አይደለም። ቤንጃሚን ሼሽኮ ሲባል ነበረ። አንዳንድ ያልተጠበቁ ስሞችም ከዩናይትድ የአጥቂ ፍለጋ ጋር በተያያዘ በስፋት እየተነሱ ይገኛሉ። ከክለቡ የሚለቁ ተጫዋቾችን እናንሳ። የኤሲ ሚላን ፍላጎት በራስመስ ሆይሉንድ ላይ ጠንከር ብሎ ቀርቧል። 22 ዓመቱ ላይ ይገኛል። 72 ሚሊዮን ፓውንድ ከአታላንታ ተከፍሎበት ወደ እንግሊዝ ወደ ማንቸስተር ዩናይትድ ወደ ማንቸስተር ከተማ ሲመጣ በኦልድትራፎርድ በተጠበቀው ልክ መንቀሳቀስ አልቻለም። የዴንማርካዊ አጥቂ ከክለቡ ጋር ይለያያል ተብሏል። በተለይ በሴሪያው ያለው ልምድን በተመለከተ ኢንተር ሚላንም ኤሲ ሚላንም የተጫዋቹ ፈላጊ ሆነው ብቅ ማለታቸው ይታወቃል። አሁን ለዩናይትድ በጣም ጥሩ ዜና ይመስላል። ተጫዋቹን በዚህ ገንዘብ መልቀቅ ይችላሉ በሚሉ በተለያየ የገንዘብ ጥሪዎች አሉ። 40 ሚሊዮን ዩሮ የሚሉ አሉ። 72 ሚሊዮን ፓውንድ እንደወጣበት ሁሉ በዚህ ደረጃ ተጫዋቹን ሊለቅ ይችላል የሚሉት ጉዳዮች በስፋት እየተነሱ ይገኛሉ። ለዛም ይመስላል ከአጥቂ ጋር በተያያዘ አሁንም አዳዲስ አጥቂዎች ይመጣሉ ተብሎ የሚጠበቀው። የኖቲንግሃም ፎረስት ጥያቄም በሌላ መልኩ ከዩናይትድ ጋር በተያያዘ በስፋት እየተነሳ ይገኛል። ለጄደን ሳንቾ ጥያቄ አቅርቧል። ከዚህ በፊት እንግዲህ አንቶኒ ኤላንጋን ከማንቸስተር ዩናይትድ አስፈርመው በጣም ጥሩ ጊዜን አሳልፏል። አሁን ደግሞ በተመሳሳይ የመጀመሪያውን ጥያቄ በውሰት ከዛ በኋላ በቋሚነት ተጫዋቹን ለማስፈረም ፍላጎት እንዳላቸው የተለያዩ ዘገባዎች የወጡ ይገኛሉ። ከዚሁ ከጄደን ሳንቾ ጋር በተያያዘ በፕሪሚየር ሊጉ በተጠናቀቀው የውድድር ዘመን ጥሩ ጊዜን አሳልፏል። በቼልሲ የነበረው ቆይታ የሚዘነጋ አይደለም። ከዛ ውጪ ግን አሁን በኖቲንግሃም ፎረስት መፈለጉ ለዩናይትድ ሌላ እንግዲህ በሚፈልጉት ክለቦች መካከል ለሚኖረው ፉክክር፣ ተጫዋቹንም ለመሸጥ ፈላጊ በበዛ ቁጥር የተለየ ጥሩ ግብይት እንዲኖር የሚያስችል ነው የሚሆነው። ሌሎችም የሚነሱ ጉዳዮች አሉ ከማንቸስተር ዩናይትድ ጋር በተያያዘ፣ ግን እነዚህ በግብ ጠባቂ ቦታ ላይም ከሚነሱት በተጨማሪ ናቸው። ግብ ጠባቂ ቦታ ላይ የኤሚሊያኖ ማርቲኔዝ ጉዳይ ባለፉት ቀናት ሲነሳ ነበር። አሁን ግን በአውሮፓ በቀጣይ ጊዜያት ላይ ትልቅ ግብ ጠባቂ ይሆናል ተብሎ ተስፋ የተጣለበት ቤልጅየማዊ ግብ ጠባቂ ሴን ላሜንስን ለማስፈረም 23 ዓመቱ ላይ ይገኛል። ከሮያል አንትወርፕ ድርድር እያደረገ እንደሆነ የተለያዩ ዘገባዎች ወጥቷል። እነ ቶክ ስፖርት ይዞት በወጡ ዘገባ መሰረት ማንቸስተር ዩናይትድ ከተጫዋቹ ጋር ድርድር ለማድረግ እንዲሁም ከክለቡ ጋር ንግግሮች የመጀመሪያ ሂደቶች ተጀምሯል ተብሏል። 2 ዓመት ቀሪ ኮንትራት አለው በቤልጅየም የሚያቆየው። ስለዚህ ይህንን ግብ ጠባቂ ምናልባት ከአንድሬ ኦናና ጋር እየተፎካከረ ሲቀጥል ልንመለከተው እንችላለን። አርሰናልን የተመለከቱ ጉዳዮችን ላንሳ። ኖኒ ማዱዌኬ ትናንትና ዝውውሩን አጠናቋል። ከዝውውሩ ጋር በተያያዘ የሚነሱ ጉዳዮች አሉ። በተለይ ለአንድሬ ቤርታ፣ ለሚኬል አርቴታ፣ አጠቃላይ የቡድን አጋሮቹ ለሱ ያደረጉት አቀባበል በብዙ መንገድ እየተነሳ ያለ ጉዳይ ነው። በእርግጥ ትናንትና አርሰናል የኖኒ ማዱዌኬን ዝውውር ይፋ ሲያደርግ በስህተት የክርስቲያን ሞስኬራን ዝውውር ይፋ አድርጎ አነጋጋሪ ሆኖ ነበር። ተሳስቶ ምስል አውጥቶ ነበረ interview ሲያደርግ የሚያሳይ። ያ ደግሞ ዝውውሩ የተጠናቀቀ እንደሆነ ባለፉት ቀናትም ስናነሳው ነበር። ነገር ግን የክርስቲያን ሞስኬራ ዝውውር ይፋ መደረጉ አነጋጋሪ ሆኖ ተመልክተነዋል። ከአርሰናል ጋር በተያያዘ በቅድመ ውድድር ዘመን ዝግጅት የኖኒ ማድዌኬን ግልጋሎት በቶሎ አያገኝም። ወደ ሲንጋፖር፣ ሆንግ ኮንግ ጉዞውን ያደርጋል። በቀጣይ ከነ ቶትናም ከነ ኤሲ ሚላን ጋር የሚያደርገው ጨዋታ የሚጠበቅ አይነት ነው። ማዱዌኬ በጣም በጉጉት ከአርሰናል የቡድን አጋሮቹ ጋር ቶሎ ወደ ቅድመ ውድድር ዘመን ዝግጅት መምጣት ፈልጎ ነበር። ነገር ግን አርሰናል ለተጫዋቹ ተጨማሪ ሳምንታትን ፍቃድ ሰጥቶታል። ለሚቀጥሉት 2 ሳምንታት ወደዚህ ወደ ቅድመ ውድድር ዘመን ዝግጅት መምጣት የለብህም፣ እረፍት ማድረግና ከዛ በኋላ ለረጅሙ የውድድር ዘመን መዘጋጀት አለብህ በሚል አሳምነውት ተጫዋቹ ግን ፍላጎቱ በክለቡ መምጣት እንደነበረ ተመልክተናል። ደብዳቤ ተልኮለታል። ከዴክላን ራይስ እንኳን ደህና መጣ መልእክት ነው። እሱም የሰጠው አስተያየት አለ። ዴክላን ራይስን፣ እነ ሉዊስ ስኬሌን፣ ጁሪን ቲምበርን፣ ቡካዮ ሳካን አነጋግሬያቸዋለሁ። ሁሉም በጣም የሚያስገርም ነገር ነው ስለ ክለቡ የነገሩኝ። ለአርሰናል ጋር የተለየ ትልቅ ስኬቶች እናገኛለን፣ የተለየ ውድድር ዓመትም ይሆናል የሚል አስተያየቱን ሰጥቷል። ከማዱዌኬ ጋር በተያያዘ በፕሪሚየር ሊጉ ጥሩ የሚባል አጥቂ ነው። ለምሳሌ በተለያዩ መመዘኛዎች ብንመለከተው በቅርቡ ዝውውራቸውን ካደረጉት ብሪያን ምቤሞ፣ ከዛ በተጨማሪ እነ ሙሐመድ ቅዱስን፣ አንቶኒ ኤላንጋን ስናነጻጽር በግብ ተሳትፎ በውድድር ዓመቱ በብሪያን ምቤሞ ብቻ ነው የሚበለጠው። ነገር ግን እነዚህ ተጫዋቾች ከእሱ የተሻለ ከፍ ያለ ክፍያ ተከፍሎባቸዋል። ቸልሲ አርሰናል ያደረጉት ድርድር ላይ በተለይ ተጫዋቹን ለማሳመን የተጠቀማቸው ነገሮች አሉ። ሚኬል አርቴታ የተጫዋቹን የራሱን data ዎች ሲጠቀም ነበረ። Data ዎቹን ከአባቱ ጋር በነበረው ቆይታ ላይ ሲያሳዩ ንግግሮችም ሲያደርጉ ነበረ። ቸልሲም በእርግጥ የራሱን data በመጠቀም ለተጫዋቹ ላይ ገንዘብ እንዲጨመር፣ ከሌሎች የፕሪሚየር ሊግ የመስመር ተጫዋቾች አሁን በቅርብ ከተደረጉ ድርድሮችም የበለጠ ጥሩ ተጫዋች እንደሆነ የሚያሳዩ ቁጥሮችን ሲያሳዩ ነበር። ወደ 2023 ላይ ቸልሲን ከተቀላቀለ ጀምሮ 92 ጨዋታዎችን ተጫውቷል። ባለፈው የውድድር ዘመን ወደ 32 አካባቢ የፕሪሚየር ሊግ ጨዋታዎች 27ቱ በመጀመሪያ አሰላለፍነት የጀመረባቸው እንደሆነ ተመልክተናል። ኬፓ አሪዛባላጋ፣ ክርስቲያን ኖርድጋርድ እንዲሁም ደግሞ ማርቲን ዙቢሜንዲ አይነት ተጫዋቾች ፈርመዋል። አሁን ኖኒ ማዱዌኬ፣ ቪክተር ዮኬሬሽ ደግሞ ይቀጥላል ተብሎ ይጠበቃል። ከዚህ በፊት በእርግጥ ከባህሪ ጋር በተያያዘ ችግር እንዳለበት፣ በቸልሲ በሁለት አጋጣሚዎች ላይ ቅጣት ተላልፎበት እንደሆነ፣ በአንድ ወቅትም ከኒኮላስ ጃክሰን ጋር የፍጹም ቅጣት ምት እኔ እመታለሁ አንተ አትመታም በሚል ሰጣ ገባ ውስጥ ገብተው እንደነበረ ይታወቃል። የተጫዋቹ ወኪል አሊ ባርታ ጥሩ ግንኙነት አለው ከአንድሪያ ቤርታ ጋር። ከዛ በተጨማሪም በሌላኛው ጉዳይ የቼልሲን ዝውውሮች በማድረግ በቅርብ ጊዜያት ላይ ጥሩ ልምድ ያለው፣ ጥሩ ስም ያለው ነው ከቼልሲና ከአርሰናል ጋር በተያያዘ። ለዛም ነው ዝውውሩ በተሻለ መንገድ መሄድ የቻለው የሚለው የተለያዩ ዘገባዎች ሲወጡ ነበረ በክለቡ በኩል። ከዚህ በፊት በእርግጥ በአርሰናል በኩል የተለያዩ ተጫዋቾች ሲመጡ ተቃውሞ ቀርቦባቸዋል። ለምሳሌ አሮን ራምስዴል ወደ አርሰናል ሲመጣ በተከታታይ 2 ዓመታት ከተለያዩ ክለቦች ጋር ከወረደ በኋላ ነው። የአርሰናል ደጋፊዎች ደግሞ አልወደዱትም ነበረ። ነገር ግን በማህበራዊ ትስስር ገጾች ከዛ በኋላ ብዙ abuse ከተደረገ በኋላ በአርሰናል በጣም ተወዳጁ ሲለቅ እንኳን ብዙ የአርሰናል ደጋፊዎች እዚህም በእኛ ሀገር በጣም ቅር ብሏቸው እንደነበረ እናስታውሳለን። ከደጋፊዎች ጋር ብዙ ጥምረትን ፈጥሮ ነበር ይታወቃል። 2001 ላይ ወደ ኤምሬትስ ከመጣ በኋላ። ከዛ በኋላም ለምሳሌ እነ ጆርጂኒዮ ሃቨርትዝ ከቼልሲ ወደ አርሰናል ሲዘዋወሩ ብዙ ተቃውሞ ቀርቦባቸው እንደነበር ይታወቃል። አሁን ደግሞ የእነዚህ ተጫዋቾች ጉዳይ በስፋት እየተነሳ ይገኛል እንደ ምሳሌ ቀርበው፣ ነገር ግን የኖኒ ማዱዌኬ ዝውውር በጥሩ መንገድ ሊቀጥል እንደሚችል የሚያሳዩ በርካታ ጉዳዮች አሉ። ብዙ data ዎች ያንን የሚጠቁሙ ናቸው። ከአርሰናል ጋር በተያያዘ አሌክዛንደር ዚንቼንኮ፣ ፋቢዮ ቪዬራ፣ አልበርት ሳምቢ ሎኮንጋን በተመለከተ በክለቡ እንዲለቁ ይፈለጋል ተብሏል። ከተለያዩ ክለቦች ጥያቄ ቢቀርብም አሁንም ድርድሮች እንደሚደረጉ በቀጣይ ጊዜያት ላይ በቅድመ ውድድር ዘመን ዝግጅት ወቅትም ከክለቡ እንደሚለያዩ ይጠበቃል። በእርግጥ ኦሌክሳንደር ዚንቼንኮ እንዲሁም ደግሞ ሌላኛው ተጫዋች ገብርኤል ጀሱስ ወደ አርሰናል ሲመጡ የአርሰናልን culture በእጅጉ ነበር የቀየሩት። አስተዋጽኦአቸው አሁን ላለበት የአርሰናል መቆም፣ አርሰናል በሁለት እግሩ መቆሙ የእነዚህ ሁለት ተጫዋቾች አስተዋጽኦ ከፍተኛ ነው። ኦሌክሳንደር ዚንቼንኮ አሁን ከክለቡ ከሚለቁ ተጫዋቾች ስሞች መካከል አንዱ ሆኗል። ከፉልሃም ጋር በተያያዘ ሬስ ኔልሰንን በድጋሚ በውሰቱ ለማስፈረም ጥረት እያደረገ ይገኛል። ከ November በኋላ December ላይ ነው ጉዳት አጋጥሞት የ hamstring ጉዳት፣ ከዛ በኋላ ለፉላም ግልጋሎት አልሰጠም። አሁን ተጫዋቹን በክለቡ ለማስፈረም አርሰናል ደግሞ በውሰት ውል ሳይሆን በቋሚ አማራጭነት እንዲፈርም ድርድሮች እያደረጉ እንደሆነ እየተሰማ ይገኛል። ቸልሲን የተመለከቱ ጉዳዮችን ላንሳ። ከቸልሲ ጋር በተያያዘ አሁንም ተከላካይ ፍለጋ ገበያው ላይ ይገኛል። በተለይ ደግሞ የሌቫይ ኮሊል አጣማሪን ይፈልጋል። በጣም አጣዳፊ ላይሆን ይችላል፣ ነገር ግን የሚለቁ በርከት ያሉ ተከላካዮች ይኖራሉ። ጆሬል አቶ የዚህ የአያክስ አምስተርዳሙ የተከላካይ ስፍራ ተጫዋች በ center back ነት እንዲሁም ደግሞ የግራ መስመር ተከላካይነት ቦታ መጫወት ይችላል። በቸልሲ በእጅጉ እየተፈለገ ይገኛል። እንደሚታወቀው ቤን ቺልዌል፣ ሬናቶ ቬጋ በኤንዞ ማሬስካ ቡድን ውስጥ ከማይፈለጉ የ bomb squad አባላት ውስጥ እንደሆኑ ይታወቃል። ክለቡን ይለቃሉ። በተለይ ሬናቶ ቬጋ ፈላጊ የሚያጣ አይደለም። በዩቬንቱስ ከነበረው ቆይታ በኋላ በተለይ በባየር ሙኒክ በደንብ እየተፈለገ ይገኛል። እነዚህ ተጫዋቾች የሚለቁ ከሆነ ሌሎችንም እነ ባዲያሽል የሚጠቀሱ ናቸው። ሌሎች ተከላካዮችም ከቸልሲ ይለቃሉ ተብሎ ይጠበቃል። ማርክ ኩኩሬያ፣ ማሎ ጉስቶ፣ ሪሲ ጀምስ በትልቅ ደረጃ ቸልሲን በጥሩ መንገድ በዚህ በመስመር ቦታዎች ላይ አገልግሏል። አሁን ደግሞ አቶ በተመሳሳይ በዚሁ በተከላካይ ስፍራ ላይ ለክለቡ ግልጋሎት ይሰጣል ተብሎ ይጠበቃል። አንደኛው ጉዳይ ነው። ከዚሁ ከማንቸስተር ሲቲ ጋር በተያያዘ የሚነሱ በርከት ያሉ ጉዳዮች አሉ። ማንቸስተር ሲቲን በተመለከተ የቀድሞ የራሱን የአካዳሚ ተጫዋች መልሶ ለማስፈረም በግብ ጠባቂ ቦታ ላይ ጥረት እያደረገ ይገኛል። የኤደርሰን ተተኪ ለማድረግ ነው። ጋላታሳራይ ኤደርሰንንና ኢልካይ ጉንዶጋንን ለማስፈረም ጥረት እያደረገ ይገኛል። 3 ሚሊዮን ፓውንድ አካባቢ ኤደርሰን ጥያቄ አቅርቧል። ጋላታሳራይ ሌኪፔ ነው ዘገባውን ይዞት የወጣው። 30 ሚሊዮን ፓውንድ አይደለም፣ 3 ሚሊዮን ፓውንድ በትክክል ነው የጠራሁት። በጣም አስገራሚ ጥያቄ ነው። በፕሪሚየር ሊጉ ልምድ ላለው በጣም ጥሩ ግብ ጠባቂ ለሆነው ነገር ግን በአመታት እየወረደ ይገኛል። ጉዳትን በእጅጉ እየፈተነው ይገኛል። ኤደርሰን አንዳንድ ጊዜ እነ ፔፕ አማካኝ ስፍራ ላይ እንኳን ባጫውተው መጫወት perform ማድረግ ይችላል ብለው ይገልጹታል። የብራዚላዊ የመጨረሻ ዓመቱ ላይ ይገኛል። በማንቸስተር ሲቲ ያለው ኮንትራት ከክለቡ ጋር ይለያያል፣ ወደ ኢስታንቡል ይዘዋወራል ተብሎ ይጠበቃል። ለዚህም ይመስላል ጄምስ ትራፎርድ የቀድሞ የማንቸስተር ሲቲ አካዳሚ ተጫዋች በርንሌን ነበረ የተቀላቀለው ከ2 የውድድር ዘመን በፊት። በድጋሚ ማንቸስተር ሲቲ ተጫዋቹን በ40 ሚሊዮን ፓውንድ የማስፈረም መብት አለው። ያንን ተጠቅሞ ለማስፈረም ወይም ከዛም አነስ ባለ ክፍያ ተጫዋቹን ወደ ማንቸስተር ሲቲ ለመመለስ ድርድር ከበርንሌ ጋር እየተደረገ ይገኛል። ስቴፋን ኦርቴጋ በአንጻሩ ወደ በርንሌ ሊሄድ የሚችል ተጫዋች ነው። ኒውካስል ዩናይትድ ትራፎርድን ለማስፈረም ጥረት ሲያደርግ ነበር። በተደጋጋሚ ጊዜያት ላይ የኒውካስልን ጥረት ስንመለከት እንደነበር ይታወቃል። ከኤሪክ ቴን ሃግ ጋር በተያያዘ ትናንትና ፍላሚንጎና የፍላሚንጎ ከ20 ዓመት በታች ቡድን ሌቨርኩሰን ጋር ጨዋታው አድርጓል። ሌቨርኩሰን በብራዚል ነው ዝግጅቱን እያደረገ የሚገኘው። 5-1 በሆነ ውጤት መሸነፉ በጣም አስገራሚ ሆኗል። በዝውውር ሂደቶች በደንብ እየተሰሙ ካሉ ጉዳዮች መካከል ውጪ እነዚህ የኤሪክ ቴን ሃግ ማንቸስተር ዩናይትድ ላይ ካቆሙበት ቀጥሏል። ማንቸስተር ዩናይትድን በሽንፈት ነበር የተለያዩት። አሁንም የመጀመሪያ ጨዋታቸው ከ20 ዓመት በታች ቡድን ጋር ነው፣ ከፍላሚንጎ የብራዚሉ ክለብ ጋር። በዓለም ክለቦች ዋንጫ የነበረው የክለቡ ቆይታ ይታወሳል። 5-1 በሆነ ውጤት ተሸንፏል።
ደቂቃዎች ገና ብዙ ግቦች የተቆጠረባቸው ነበረ። ከቸልሲ ጋር በተያያዘ ግን የዣቪ ሲሞን ጉዳይ በስፋት እየተነገረ ይገኛል። 70 ሚሊዮን ዩሮ አካባቢ ይገመታል። በእርግጥ ቸልሲ የሚለቃቸው በርከት ያሉ ተጫዋቾች አሉ። አሁንም ያንን በተመለከተ ደግሞ ተጫዋቹ ወደ ቸልሲ ሊሄድ ይችላል የሚሉ በርከት ያሉ ዘገባዎችን እየተመለከተ እንገኛለን። ስፖርት ነው ይዞት የወጣው ዘገባ የሚያሳየው። ባርሰሎናም የተጫዋቹ ፈላጊ ነው፣ ማንቸስተር ዩናይትድ የሚሉ ስሞች አሉ። ነገር ግን ከነዚህ ሁሉ የበለጠው ቻቪ ሲሞን ወደ ቸልሲ ሊሄድ የሚችልበት እድል ነው። 70 ሚሊዮን ዩሮ ይከፈልበታል ተብሎ ይጠበቃል። ባለፈው የውድድር ዘመን 25 የቡንደስሊጋ ጨዋታዎችን አድርጎ 10 ግቦችን አስቆጥሯል። 7 ለግብ የሆኑ ኳሶችን አቀብሏል። የኔዘርላንዳዊ ከቪኒ ጁኒየር ጋር በተያያዘ ቶክ ስፖርት ይዞት በወጣው ዘገባ አሁንም የሳውዲ ፕሮ ሊግ ክለቦች የእሱን ውል ለማግኘት፣ ተጫዋቹን ለማስፈረም የዓለም ክብረ ወሰን ለመስበር በኔይማር የተያዘውን ክብረ ወሰን 350 ሚሊዮን ዩሮ ለማድረስ ፍላጎት አላቸው ተብሏል። አልአህሊ አንደኛው ክለብ ነው። 25 ዓመቱ ላይ የሚገኘውን ቪኒ ጁኒየር በቅርቡ ነው ልደቱን ያከበረው። በ1 ቢሊየን የ5 ዓመት ደሞዝ ተጫዋቹን ለማስፈረም ፍላጎት አላቸው ተብሏል። ሳንቲያጎ ቤርናቦ የሚያቆየው ውል አለው ተጨማሪ 2 ዓመታት። ነገር ግን ድርድሮች እየተደረጉ ቢገኙም በደንብ progress ያደረገ ነገር እንደሌለ የሚያሳዩ ዘገባዎች አሉ። ከማንቸስተር ሲቲ ጋር በተያያዘ ጃክ ግሪሊሽ ወደ ዌስትሃም ዩናይትድ ሊሄድ የሚችልበት እድል ከክለቡ ጋር በተያያዘ ድርድሮች እንዳሉ፣ ነገር ግን 300 ሺህ ፓውንድ ሳምንታዊ ደሞዙ ትልቅ እክል ሊሆን ይችላል። የ29 ዓመቱ እንግሊዛዊ በማንቸስተር ሲቲ ከማይፈለጉ ተጫዋቾች መካከል አንዱ ነው። ኤቨርተንም ከተጫዋቹ ጋር ስሙ በደንብ እየተያዘ ይገኛል። አዴሞላ ሉክማን በተመለከተ ወደ ኢንተር ሚላን ሊያደርገው የሚችለው ዝውውር በጣም ተቃርቧል። ከአታላንታ 40 ሚሊዮን ዩሮ ኢንተር አቅርቧል። ነገር ግን ለጣሊያን ክለቦች የክፍያ አይደለም። ለእንግሊዝ ወይም ለተለያዩ የዓለም ክለቦች 40 ሚሊዮን ዩሮ የውል ማፍረሻው ነው፣ የሚጠበቅ ክፍያ ነው። ነገር ግን ከዛ በላይ እስከ 50 ሚሊዮን ዩሮ ድረስ ለተጫዋቹ ክፍያ ይፈልጋል። በተጠናቀቀው የውድድር ዘመን ሉክማን በሴሪያው 15 ግቦችን አስቆጥሯል። 11 ለግብ የሆኑ ኳሶችን ማቀበል ችሏል። እንግዲህ እነዚህ ስሞች በስፋት እየተያዙ ይገኛሉ። ኒኮላስ ጎንዛሌዝን ከዩቬንቱስ ደግሞ በሱ ተተኪነት ለማስፈረም አታላንታዎች ፍላጎት እንዳላቸው እየተሰሙ ካሉ ጉዳዮች መካከል አንዱ ነው። ኤቫን ፈርጉሰንን በተመለከተ ወደ ሮማ የሚያደርገው ዝውውር ከብራይተን በውሰት ውል በጣም የተቃረበ ይመስላል። እነዚህ በስፋት በትናንትና ምሽት የተሰሙ የዝውውር ጠዋትም ላይ ከተሰማናቸው በርከት ያሉ የዝውውር ጉዳዮች መካከል የሚጠቀሱ ናቸው። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ አስታውሰን ስፖርታዊ ጉዳዮቻችንን እዚህ ላይ እናበቃለን። ጤና ይስጥልን።